ብሎ ከወራት በፊት በምስራቅና ማዕከላዊ የኦሮሚያ ክልል ዞኖች የተጀመረው የተፈጥሮ ሀብት ጥበቃና የተፋሰስ ስራዎችን ወደ ሁሉም የክልሉ ዞኖች ለማዳረስ እየተሰራ ይገኛል ተብሏል። በዚህም በምዕራብ የክልሉ ዞኖች ህብረተሰቡን ወደ ተፋሰስ ስራ ለማስገባት የሚያስችሉ የተፈጥሮ ሀብት ጥበቃ መርሃ ግብር በቡኖ በደሌ ዞን ጮራ ወረዳ የፌዴራልና የክልል የስራ ኃላፊዎችና ባለድርሻ አካላት በተገኙበት ተጀምሯል። ከዚህ ቀደም በክልሉ በተከናወነው የተፈጥሮ ሀብት ጥበቃና የተፋሰስ ስራዎች የአፈር መሸርሸርን በመከላከል ምርትና ምርታማነትን ማሳደግ ተችሏል ያሉት የኦሮሚያ ክልል የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊው አቶ ዳባ ደበሌ በዘንድሮ የተፋሰስና የአካባቢ ጥበቃ ስራም የተሻለ ውጤት ለማግኘት እየተሰራ ይገኛል ብለዋል።
አጠቃላይ እንደ ኦሮሚያ ወደ 6448 ተፋሰሶች ናቸው የሚለሙት። ይሄ በሄክታር ስናይ ወደ 2.1 ሚሊዮን ሄክታር ነው የሚያለሙት በዚህ አፈርና የውሃና አፈር ጥበቃ።
በክልሉ በሚደረገው የተፋሰስና የተፈጥሮ ሀብት ጥበቃ ስራዎችም በርካታ የህብረተሰብ ክፍሎች ይሳተፉበታልም ብለዋል አቶ ዳባ።
ወደ 6 ሚሊዮን ህዝብ ነው የሚሳተፍበት። በአጠቃላይ ሲታይ እንደ ኦሮሚያ የዘንድሮ በተለየ ሁኔታ በተለይ የተለየ የሚያደርገው እንደሚታወቁት የዚህ በሁለት ዓመት ጉዞአችን ስናይ ልማት ላይ የነበረው ሁኔታ በተለይ ህዝቡ ስለ መብቱና ሌሎች ሌሎች ነገሮች ላይ ነው የነበረው። አሁን ደግሞ አጠቃላይ ኦሮሚያ ፊቱን ወደ ልማት አዙረዋል ማለት ነው።
ከዚህ ቀደም በክልሉ ለዓመታት በተፋሰስና በተፈጥሮ ሀብት ጥበቃ ስራ ላይ ተሰማርተው የነበሩ አርሶ አደሮችም ከዚህ ቀደም ባከናወኑት ተግባራት አሁን ተጠቃሚ መሆናቸውን ነው የሚናገሩት።
Wanti nu kakaase qilleensa haala gaarii amma xuruu ta'eera.
በዋናነት ስራውን እንድንሰራ ያነሳሳን የአካባቢው የአየር መለወጥ ነው። አሁን ያለው የአየር ንብረት በጣም የተሻለ ነው። እኛ አካባቢውን ማልማት ከጀመርን በኋላ መሬቱ ውሃ መያዝ ጀምሯል።
Jijjiiramni xuruutti jira duraanii lafa kana harkuma keenyaan qonnee balleesse.
ከዚህ በፊት መሬቱን ዝም ብለን ነበር የምናርሰው። ትምህርት ካገኘን በኋላ ግን የአካባቢ ጥበቃ በመስራታችን መሬታችን መልሶ እያገገመ ነው። ከዚህ በፊት አፈሩ ተሸርሽሮ ለምነቱን ያጣ መሬት አሁን ሰብል ማብቀል ጀምሯል።
በክልሉ የታቀደው የተፋሰስና የተፈጥሮ ሀብት ጥበቃ ስራዎችን ለማጠናከር ከሁሉም ባለድርሻ አካላት ጋር እየተሰራ ይገኛል ተብሏል። ለኢቲቪ ዘገባ መለስ አምዴ በደሌ።